የተወደዳችሁ ቅዱሳን፣ ዛሬ ደግሞ በሌላ መልእክት እግዚአብሔር ምሕረትን አብዝቶ ጸጋን ሰጥቶ እንድንገናኝ እግዚአብሔር ስለረዳን እግዚአብሔርን አመሰግናለሁ። ቅዱሳን የጌታ ሰላምና ጸጋ ለዘላለም ይብዛላችሁ በማለት ወደ ዋናው መልእክቴ ርዕስ ላይ እገባለሁ። የመልእክቴ ርዕስ የታየልን ትልቅ ነው፣ የታየልን ሰፊ ነው በሚል ነው። ከእግዚአብሔር ዘንድ የታየልን እጅግ ትልቅ ሆኖ እያለ በነገር ጅማሬ ላይ የምናዝንበት ምክንያት ሊኖር አይገባም። መጽሐፍ ቅዱሳችንን ርዕስ አድርጌ የወሰድኩትኝ በኢዮብ መጽሐፍ ምዕራፍ 8 ቁጥር 7 ላይ ሲሆን የእግዚአብሔር ቃል የሚለው እንደዚህ ነው። ምዕራፍ 8 ቁጥር 7 ላይ እንደዚህ ይላል፣ ጅማሬ ታናሽ ቢሆን እንኳ ፍጻሜ ግን እጅግ ይበዛል ይላል። የነገር ጅማሬ እጅግ ትንሽ ነው። ለምሳሌ ያክል ቅዱሳን አንድ ሕፃን በእናቱ ማህፀን ላይ ሲጸነስ ሲታይ ፈጽሞ በነገር ጅማሬ ሙሉ ሰው ነው ብሎ ለመናገር ይከብዳል። ነገር ግን በነገር ጅማሬ በነጥብ የተጸነሰው ያ ሕፃን ወደ ሙላት ጊዜን እያስቆጠረ እንደሚመጣና አካላዊ ማንነቱ ሙሉ እየሆነ እንደሚሄድ ዛሬም በነገር ጅማሬ ላይ ሆነን ተስፋ የሚያስቆርጠን ነገር ቢኖር እንኳ በነገር ፍጻሜ ግን እግዚአብሔር ለኛ ያየው እጅግ ትልቅ እንደሆነ እንድናስብ ያስፈልጋል። ስለዚህ ነው የእግዚአብሔር ቃል ጅማሬ ታናሽ ቢሆን እንኳ ፍጻሜ ግን እጅግ ይበዛል ብሎ ይናገራል። እግዚአብሔር አምላክ ምን ያህል ትልቅ ነገር ለኛ እንዳየ የሚያሳየው ከደህንነት አንጻር እንኳ የሰጠን የአንድያ ልጅ ስጦታ መሆኑ፣ እንደገና ደግሞ እግዚአብሔር በእግዚአብሔር መንግስት እኛን በዛ ሰላማዊ መንግስት በዛ ሕያው መንግስት ላይ ሲያስቀምጠን ያንን መንግስት ለኛ ሊሰጠን ሲወድ እግዚአብሔር ለኛ ያየልን ነገር ትልቅ እንደሆነ ያሳውቃል። ትልቅ እንደሆነ ያሳውቃል። ስለዚህ በስጦታ አንጻር እንኳን ስንመለከት እግዚአብሔር የሰጠን መንፈሱን ነው፣ አንድያ ልጁን ነው። ስለዚህ እግዚአብሔር በስጦታዎቹ እንኳ ታላቅ የሆነን ነገር ለኛ እንዳየ የሚያሳይ ነገር አለ። ስለዚህ ጅማሬ ታናሽ ቢመስል ፍጻሜ ግን እጅግ ይበዛል የሚለው ለዚህ ነው። ጅማሬያችን ትንሽ ሊሆን ይችላል። በእርሱ ላይ ቆመን እንድናዝን ግን አያስፈልግም። ምክንያቱም ጅማሬያችን የነገራችን ፍጻሜ አይደለም። ጅማሬያችን ነገ ለምንደርስበት ግብ መንደርደሪያ እንጂ ነገ የምንደርስበት ታላቁ ከፍታችን አይደለም። ስለዚህ ዛሬ ባላችሁ ጥቂት ነገር፣ ባላችሁ ውስን በሆነ ነገር የምታዝኑ እንዳትሆኑ እግዚአብሔር በቃሉ ወደ እኔና ወደ እናንተ ይመጣል። በነገርሽ ጅማሬ ላይ ሆነሽ እንዳታዝኚ፣ በነገር ጅማሬ ላይ ሆነህ እንዳትተግዝ ወንድሜ፣ እግዚአብሔር ወደ አንተ መጥቷል። ዛሬ ያለህበት ሁኔታ ነገ ለምትደርስበት ነገር መንደርደሪያ እንጂ ፍጻሜ አይደለም። ለፍጻሜ ግን ትልቅ ነገር ታይቷል። ስለዚህ በነገር ጅማሬ ላይ ሆነን ትንሹ ጅማሬያችንን የሐዘን ምክንያት እንዳናደርግ፣ የልብ መሰበር ምክንያት እንዳናደርግ፣ ነገ የታየልንን አይተን ግን ዛሬ በነገራችን ጅማሬ እግዚአብሔር እንድናመሰግን ያስፈልጋል። ስለዚህ እግዚአብሔር ያየልን እጅግ ትልቅ ነገር ነው። ክብር ለስሙ ይሁን። መጽሐፍ ቅዱሳችን በማቴዎስ መጽሐፍ ምዕራፍ 14 ቁጥር 19 ላይ ሄደን ስንመለከት ጌታችን ኢየሱስ ክርስቶስ ሕዝቡ በኃይል ወደ እርሱ ስለመጡ ደግሞም በማስተማር ከእርሱ ጋር ስለቆዩ በዛ ሰዓት ተርበው መንገድ ላይ እንዳይወድቁ አንዳች የሚበላ ነገር አላችሁ ብሎ ወደ ደቀ መዛሙርቱ ዘወር ብሎ ሲጠይቅ እንመለከታለን። ከመካከል ግን በአንድ ወጣት እጅ የተገኘ 5 እንጀራና 2 ዓሣ ይከብዳል። ለ5,000 ሰው፣ ለ5,000 ወንዶች ከሴቶች ውጪ ከሕፃናት ውጪ ለ5,000 ወንዶች ብቻ ያንን እንኳ ማዳረስ በጣም ይከብዳል። ነገር ግን የነገር ጅማሬ ምንድነው ብለን ስንመለከት 5 እንጀራና 2 ዓሣ። ጌታ ግን እንደዚህ ይላል በቃሉ ላይ፣ እሱንም ተቀብሎ ዓይኖቹን ወደ ሰማይ አድርጎ ባረከው ይላል።
ከበረከት በኋላ ግን የሆነው ነገር ስንመለከት ታላቅ መትረፍረፍ ሲሆን እንመለከታለን። የነገር ጅማሬ የማይበቃ የሚመስል፣ ትንሽ የሚመስል የነገር ጅማሬ በጣም ተስፋ የሚያስቆርጥ ነው። በሐዋርያት ልብ ሆነን ስንመለከት 5 እንጀራ 2 ዓሣ በእነሱ ሕይወት አይደለም ለሌላው ሕዝብ ለ12ቱ በቂ አይደለም። ነገር ግን በነገር ጅማሬ ላይ ታምራትን ማድረግ የሚችል ጌታ የነገርን ፍጻሜ ሲያገዝፍ እንመለከታለን። ዛሬ እህቴ ያለሽበት ሁኔታ፣ ወንድሜ ያለህበት ሁኔታ ትንሽ፣ በጣም ትንሽ፣ ደሞዜ ትንሽ፣ የሆነ እውቀቴ ትንሽ፣ የሆነ የሆነ ነገሬ ትንሽ ብለህ ሊሆን ይችላል። እግዚአብሔር ግን ያየልህ ያ አይደለም። እግዚአብሔር ያየልሽ ታላቅ ነገር ነው። እግዚአብሔር ያየልህ ሰፊ ነገር ነው። ስለዚህ በነገር ጅማሬ ሆነ ልብህ እንዳይወርድ፣ ጅማሬ ታናሽ ቢመስል እንኳ ፍጻሜ ግን እጅግ ይበዛል ብሎ ይናገራል። ዛሬ በእጃችሁ ያለ ጥቂት ነገር፣ ወራዊ የሥራ ክፍያችሁ ትንሽ ሆኖ ቢሆን፣ ለንግድ የምትጠቀሙበት የንግድ ገንዘባችሁ ትንሽ ሆኖ ቢሆን ፈጽሞ በዛ ላይ ተስፋ አትቁረጡ። ወንድሞች፣ እህቶቼ፣ እናቶች፣ አባቶች ቃሉ የታመነ ስለሆነ ዛሬ ባላችሁበት የነገር ጅማሬ ላይ ሆናችሁ ከኔ ጋር አብረን እንጸልያለን። የቃሉ ባለቤት ግን ታላቅ ኃይል አለው። ዛሬ በእናንተ እጅ ያለው ትንሽ ነገር በእግዚአብሔር አሰራር የተባረከ የሰፋ ይሆናል። ስለዚህ ጅማሬ ታናሽ ቢመስል እንኳ ፍጻሜ ግን እጅግ ይበዛል ይላል። ዛሬ የቃሉ ባለቤት እግዚአብሔር ኃያል ስለሆነ ከኔ ጋር አብረን እንጸልያለን። እግዚአብሔር ታላቅን ነገር ያደርጋል። በእምነት የእግዚአብሔር ኃይል ያልፋል። ትንሹ ጅማሬያችሁ ከዚህ በኋላ ባለው የእግዚአብሔር ለእናንተ ወዳየው ወደ ከበረው ነገር መሄጃ መንደርደሪያ ይሆናል እንጂ የሐዘን ምክንያት አይሆንም። ዛሬ ሐዘንሽ ካንቺ ቤት ይወጣል። የልብ ስብራት ካንተ ሕይወት ይወጣል። የእግዚአብሔር ምስጋና ቤታችሁን ይሞላል። እግዚአብሔር ታላቅን ነገር ያደርጋል። አብረን እንጸልያለን። የዘላለም አባት እግዚአብሔር አምላካችን ሆይ፣ ቃልህ ሕያው ነውና በቃልህ ኃይል አሁን ጌታ ሆይ ይህንን መልእክት ለሚሰሙ እናቶች፣ አባቶች፣ እህቶች እግዚአብሔር ሆይ ጸልያለሁ። የነገራቸው ጅማሬ ላይ ሆነው የሚያዝኑ፣ በልዩ ልዩ እግዚአብሔር አባ ሐዘን ውስጥ ያለው፣ ከዚህ በኋላ ተስፋ የሌለ እድገት የሌለ ለመሰላቸው በኢየሱስ ስም ጸልያለሁ። አሁን ያንተ እጅ ለዘላለም ይለፍ። እግዚአብሔር ሆይ እንደ ቃልህ ታናሽ ጅማሬያቸው ይሰፋ ዘንድ፣ ታናሽ ጅማሬያቸው እግዚአብሔር ሆይ ይሰፋ ዘንድ ያንተ ኃይል በኢየሱስ ስም አሁን እንዲያልፍ በክርስቶስ ኢየሱስ ስም ጸለይኩ። እግዚአብሔር ሆይ አመሰግንሃለሁ። በልዩ ልዩ መልኩ እግዚአብሔር አባት ሐዘን ውስጥ ያሉ ወገኖቼ በአንተ ይታሰቡ። ይህን መልእክት አልጋ ላይ ሆነው ታመው የሚሰሙ ካሉ በኢየሱስ ስም የፈውስ ኃይል አሁን ያገኛቸው። እግዚአብሔር ሆይ በኢየሱስ ስም ታመው እንዲቀሩ ሳይሆን እግዚአብሔር ተነስተው ትልቅ ምዕራፍ እንዲጓዙ እግዚአብሔር አንተ አይተሃልና በኢየሱስ ስም ያንተ ኃይል አሁን ይለፍ። ቀንበሮች ሁሉ ይሰበሩ፣ እስራቶች ሁሉ ይፈቱ። የሰማይ አምላክ እግዚአብሔር አባት ያንተ ጣት ለዘላለም ይለፍ። መንፈስ ቅዱስ ሆይ እጅግ አድርጌ አከብርሃለሁ። በእያንዳንዳቸው ነገር ላይ ያንተ እጅ ይዘርጋ። ከዚህ ሰዓት ጀምሮ ኃይል ይሆንላቸው። ከዚህ ሰዓት ጀምሮ መፈታት ይሆንላቸው። ከዚህ ሰዓት ጀምሮ አርነት ይሆንላቸው። ነገራቸውን በተለያየ መልኩ የጨቆኑ የጠላት እጆች ካሉ በኢየሱስ ስም እግዚአብሔር ሆይ የጠላት እጅ ኃይሉ ይሰበር። ከዚህ በኋላ የእነሱ ነገር በኢየሱስ ስም ጸለይኩ፣ እያደገ እየሰፋ እየበዛ በኢየሱስ ስም ለዘላለም ይቀጥል። አባት ሆይ አመሰግንሃለሁ፣ እጅግ አድርጌ ባርክሃለሁ። ጌታ መንፈስ ቅዱስ ከፍ ከፍ አደርግሃለሁ። ስምህን እጅግ አድርጌ አከብራለሁ። እያንዳንዳቸው ሕይወት ላይ የሚገርም ተአምራት፣ የሚገርም ድል፣ የተሰበረ ይጠገን፣ የወደቀ ይነሳ፣ ያዘነ ይጽናና። እግዚአብሔር አባት በኢየሱስ ስም ጸለይኩ። ነገራቸው በሙሉ በፈውስ ይጎብኝ፣ በተአምራት ይጎብኝ፣ እስራቶቻቸው ይፈቱ፣ የጠላት እጅ ኃይሉ ይሰበር። እግዚአብሔር ሆይ ሰላምህ ወደ ቤታቸው፣ ደስታ ወደ ቤታቸው፣ በረከት ወደ ቤታቸው ለዘላለም ይግባ። ይህ ስለሆነ አመሰግንሃለሁ። ክብር ምስጋና ላንተ ይሁን። እጆችን ስለላክ ተባረክ። ከዚህ ቀን ጀምሮ የነሱ ቤት ከጠላት እግዚአብሔር ከየትኛውም አይነት ተጽዕኖ ነፃ የወጣ ስለሆነ አመሰግንሃለሁ። እግዚአብሔር ሆይ ከፍ ከፍ በል። እግዚአብሔር ሆይ ተመስገን። ክብሩ ላንተ፣ በረከቱ ለኛ፣ ውድቀት በሰይጣን ላይ ከአሁን እስከ ለዘላለም ይሁን በኢየሱስ ስም አሜን። ቅዱሳን፣ የጌታ የእግዚአብሔር እጅ አልፏል። የእናንተን ነገር እግዚአብሔር ነክቶታል። ከዚህ በኋላ ሐዘን በቤታችሁ አይሆንም፣ የእግዚአብሔር ደስታ ይሆናል። አሳዛኙ ክፉ መንግስቱ ተሰብሯል፣ አሰራሩ ፈርሷል። እግዚአብሔር ጤናችሁን መልሷል። እግዚአብሔር ሰላም ሆኖላችኋል። በእግዚአብሔር ሐሴት አድርጎ የእግዚአብሔር እጅ አልፏል። ይህ መለኮታዊ የእግዚአብሔር እጅ ማለፉን ከተረዳችሁ ለእኛም ይሁን ለሚሰሙት ምስክር ይሆን ዘንድ በተለያየ መልኩ message በመላክ፣ በተለያየ መልኩ በስልክ ቁጥሩ እንኳ በመደወል እግዚአብሔር የሰራውን ታላቅ ነገር እንድትገልጡ ይህንን አደራ እንላለን። የእግዚአብሔር ሰላም ይብዛላችሁ በጌታ በኢየሱስ ስም አሜን።